የሰው ልጅ ኑሮን ለማሸነፍ ሲል የማይወጣው ዳገት፣ የማይወርደው ቁልቁለት፣ የማይጋፈጠው መከራ የለም። ታዲያ የሰው ልጅ የሚያልመውን ህልም፣ የሚያስበው ስኬት ላይ ለመድረስም የህይወትን ውስብስብ እውነታዎች በማሳደድ ይጀምራል። ከእነዚህ ውስብስብ እውነታዎች መካከል ደግሞ ከዘመናት በፊት ጀምሮ የሰው ልጅ ተፈጥሯዊ እንቅስቃሴ አካል ነው ይባልለታል። ከግለሰብ ህልሞች እስከ ዓለም አቀፍ ፈተናዎች ድረስም ባሉ በርካታ ምክንያቶችም ይገፋፋል። በዚህም ህልሙን ለማሳካት የተሻለ ህይወትን ፍለጋም የተወለደበትን፣ የቦረቀበትንና የሚናፍቃቸውን የሰፈሩን የተፈጥሮ በረከቶችና ሀገሩን ትቶ ወደ ሌላ ሀገር ይሰደዳል። ሰዎች ወደ ውጭ ሀገራት የሚሰደዱበት ሌሎች ጉዳዮች ቢኖሩም ዋና የስደት ምክንያት ግን ኢኮኖሚያዊ እድሎች እንደሆኑ ብዙዎች ይስማሙበታል። ብዙዎች በሀገራቸው ውስጥ ተስፋ የሚሰጥ ስራ፣ የተሻለ ደሞዝ ወይንም የኑሮ ደረጃ ማግኘት ይሳናቸዋል። በዚህም የተነሳ በሌላ ሀገር የተሻለ የገቢ ምንጭ በማግኘት የራሳቸውንና የቤተሰቦቻቸውን ህይወትም ለመለወጥ ይሻሉ። ይህ የኢኮኖሚ ግፊት ደግሞ በተለይም በወጣትነት ዕድሜ ላይ ባሉ ሰዎች ዘንድ ጎልቶ የሚታይ ሲሆን፣ እነዚህ ወጣቶች በሀገራቸው ውስጥ የሥራ እጦት ቁጥር ከፍተኛ በመሆኑ በውጭ ሀገር የተሻለ የሙያ ዕድልና የደሞዝ ጭማሪ ይገኛል ብለው ስለሚያምኑ የስደትን መንገድ ይመርጣሉ። አሁን አሁን ደግሞ የስደት መንገዶች አድማሳቸውን እያሰፉ መልካቸውን እየቀያየሩ በመምጣታቸው ለሞት፣ ለአካል ጉድለት አልፎ ተርፎም ደግሞ ለኢኮኖሚ ኪሳራና ስነ ልቦናዊ ጫና የሚዳርጉም ሆነዋል። ከነዚህ የስደት መንገዶች መካከል ደግሞ ዋነኞቹ ሕገወጥ ደላሎችና ኤጀንሲዎች መበራከት አሳሳቢ ደረጃ ላይ መድረሱ የሚስተዋል ጉዳይ ሆኗል። ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ በዛሬው መረጃችን ስለ ሕገወጥ ደላሎችና ኤጀንሲዎች የምናጋራችሁ ይሆናል። በምን መልኩስ ህብረተሰቡን እያማረሩ እያሰቃዩና ገንዘባቸውን እየመዘበሩ ይገኛሉ የሚሉትን ጉዳዮች እንዲሁም ከዚህ በፊት በጉዳዩ ዙሪያ የተሰሙ አንዳንድ ኩነቶችንና ቅሬታዎችንም እያነሳን በሰፊው ልናጋራችሁ ወደድን። ውድ ተከታታዮቻችን፣ እናንተም አብራችሁን ስትቆዩ የገበያ ሚዲያን እንድትወዳጁ እየጋበዝን በሕገወጥ ኤጀንሲዎች ዙሪያ የምታጋሩን ሀሳብ ካለ በ comment እንድታስቀምጡልን በትህትና እየጠየቅን ወደ ዛሬው ልዩ ጥንቅራችን እንሸጋገራለን። በኢትዮጵያ በርካታ ተቋማት ሕጋዊ ፍቃድ በመውሰድ ወደ ተለያዩ የዓለም ሀገራት የሥራ ስምሪት ላይ ተሰማርተው ይገኛሉ። መንግስትም በበኩሉ በዓመት በመቶ ሺዎች የሚቆጠሩ ዜጎችን በሕጋዊ መንገድ ወደ ተለያዩ የውጭ ሀገራት የሥራ ስምሪት ማሰማራቱንም የሥራና ክህሎት ሚኒስቴር መረጃ ያመላክታል። እንደ መረጃው ከሆነ የኢትዮጵያ መንግስት ዜጎች ክብራቸው፣ መብታቸውና ደህንነታቸው ተጠብቆ በሕጋዊ መንገድ ወደ ተለያዩ ሀገራት ለስራ የሚሄዱበትን ስርዓት መዘርጋቱንም ይጠቁማል። በዚህም በተያዘው በጀት ዓመት ብቻ ባለፉት ወራት በመቶ ሺዎች የሚቆጠሩ ዜጎች በሕጋዊ መንገድ ወደ ተለያዩ የውጭ ሀገራት የሥራ ስምሪት ማድረጋቸውንም አስታውቋል። ታዲያ ይህ በእንዲህ እንዳለ ዜጎችን ወደ ውጭ ሀገራት እንልካለን በሚል ስም ገንዘብ ሰብስቦ አድራሻ የሚቀይሩ እንዳሉም ደግሞ በተለያዩ በማህበራዊ ሚዲያ ላይ በተደጋጋሚ የሚታይ ጉዳይ ሆኗል። በዚህም ለስራ ወደ ውጭ ሀገራት እንድትሄዱ መንገዶችን እናመቻቻለን፣ በዱቤም እንልካለን በሚሉና የመሳሰሉ ማታለያዎችን በመጠቀም እንዲሁም የተለያዩ የሐሰት ማስታወቂያዎችን የሚያስነግሩ ተቋማት ተጭበርብረናል የሚሉ ሰዎች ደግሞ ጉዳዮቻቸውን በተለያዩ የማህበራዊ ሚዲያ አማራጮች እየወጡም ቅሬታቸውን አሰምተዋል። ለአብነትም በአዲስ አበባ ከተማ አስተዳደር 4 ኪሎ አካባቢ አምባሳደር ሞል ላይ የሚገኘው ኤም አልትራ ኮንሰልተንሲ የተባለው ተቋም አንዱና ዋነኛው ነው። ይህ ተቋም ሮማኒያ work visa process ን አስጀምረን ለጥቂት ቀናት እውነት በሚመስል መልኩ ስልጠና ወይም training ሰጡን ይላሉ ቅሬታቸውን ያሰሙና የማጭበርበር ሰለባ የሆኑ ዜጎች። ከስልጠናው በኋላም በመቶ ሺዎች የሚቆጠር ገንዘብ ተቀብለውን ዛሬ ነገ እያሉ የቢሮ አድራሻቸውን እየቀያየሩና እየተሸሸጉ ገንዘባችንን ዘርፈውናል ሲሉም ተናግረዋል። ኤም አልትራ ኮንሰልታንሲ የተባለው ተቋም በርካታ ገንዘብ ካጭበረበራቸው ሰዎች መካከልም ሳባ ተክላይ የተባሉት ቅሬታ አቅራቢ ለኢቢሲ ዶት ስትሪም ሲናገሩ ተሰምተዋል። ቅሬታ አቅራቢዋ በወቅቱ እውነተኛና አሳማኝ የሚመስሉ ማስታወቂያዎችን በመመልከት ወደዛ ተቋም ለመመዝገብ እንዳቀኑ በማስታወስ ከሰው ተበድሬ የከፈልኩትን ገንዘብ ተጭበርብሬያለሁም ብለዋል።
አልትራ በሚባል ኤጀንሲ ተበልቼ እሱን ለመናገር ነው የመጣሁት። ማስታወቂያ አይቼ ነበር ወደዛ ድርጅት የሄድኩት እና ስንሄድም አምባሳደር ሞል ነበር 4 ኪሎ። በጣም አሳማኝ ነገሮች ነበሩት እና እኔ ስሄድ በሁለተኛ ዙር ነበር የሄድኩት። በ normal 87 ሺህ ብር፣ VIP 167 ሺህ ተብሎ፣ normal 1200 ደሞዝ፣ VIP 2600 ዩሮ ተብሎ 167 ሺህ ከፍዬ ነበር የጀመርኩት። ሌላውን እዛ ሄደን ልንከፍል ከ4 ወር እስከ 6 ወር ያልቃል አለች። ከዛ አብዛኞቹ 56 ሺህ እና 87 ስለከፈሉ እንደውም እኔ VIP ነኝ፣ ስለዚህ ከነሱ እኩል ካደረግሽኝ ምንድን ነው ጥቅሜ? ስለዚህ የእኔ 86 300 VIP ይቅርብኝና normal ኡን ይሁን ከነሱ ጋር ኪልኝ አልኳት። ይህ አይሆንም እና VIP ምንድን ነው ጥቅሙ ስላት እሱ በቃ ተሳስተን ነው ያልነው እንጂ እንኳን ለእናንተ ለዶክተሮቻቸውም አይከፈልም 2600 ዩሮ፣ ግን በምንም አትለይም፣ ምንም ላረግልሽ አልችልም አለች። ይሁን ብዬ እኔ ይህን ሁላ ድረስ እዚህ ደርሼ ብዬ ቤተሰብ ማስተዳዳሪ ስለሆንኩኝ ሞላሁኝ።
ሌላኛው ተበዳይ ቅሬታ አቅራቢ አቶ ጥላሁን ሙላት በበኩላቸው በዚህ ተቋም ቢያንስ ከ400 ሺህ ብር በላይ እንደከፈሉ በመናገር አሁንም ድረስ ተቋሙ ማለትም ኤም አልትራ ኮንሰልታንሲ የተባለው ተቋም ስሙንና አድራሻውን በመቀያየር ህብረተሰቡን በማጭበርበር ላይ ይገኛል ሲሉም ተናግረዋል።
ተዘርፈናል የሚለውን ያው መንግስት እንዲያውቅልን ነው። በብዙ ነገሮች ያው ኢትዮ ኤርስ ወይም ኤም አልትራ ኮንሰልታንሲ በሚል ድርጅት እኔ አሁን ቢያንስ ቢያንስ 450 ሺህ ብር ወጪ አድርጌ ወደ ውጭ እንልካችኋለን በሚል ክፍያ ፈጽሜ ያለውኝ። ይህ ክፍያ ግን ምንም አልተመለሰልኝም ማለት ነው። ሌሎች ልክ እንደኔ ማለት ነው ክፍለ ሀገር ልጆች አሉ። የደሴ ልጆች፣ የሆሳና ልጆች፣ የደብረ ዘይት፣ የአዳማ ልጆች ብዙ ልጆች አሉ። እነሱ እንደውም እየተመላለሱ በቃ መልሱልን፣ በቃ እኛ ወደ ውጭ ካልሄድን እያሉ ይጠይቃሉ። በቃ ሰልችቶት ይተዋል የሚል ነገር አለ አይደል? ብዙም ደግሞ ሰልችቷቸው የተወው ልጆች አሉ፣ ብራቸው የተበላ ማለት ነው። ልክ ኤም አልትራ ኮንሰልታንሲ የተለያየ ስሙንም እየቀያየረ በተለያዩ ቢሮዎች ይከፍታል። አሁን ሳፋሪ የሚል ቢሮ አሁን ሰሞኑ ራሱ ከፍቶ ሰው እንትን ወጣቶችን እንትን እያሉ ነው ማለት ነው። እየሸወዱ እየበዘበዙ ነው ያሉት።
ይህን ተቋም ጨምሮ ሌሎች በርካታ ህገወጥ ኤጀንሲዎች ዜጎችን ወደ ውጭ ሀገራት እንልካለን በሚል በተለያዩ ታዋቂ ሰዎች፣ አርቲስቶችና ቲክቶከሮች የድርጅቱን ማስታወቂያ አጋነውና እውነት በማስመሰል እንዲሁም ከዚህም አልፎ ተርፎ ደግሞ በኢትዮጵያ የየሀገራቱን አምባሳደር ስምና የኢትዮጵያን የውጭ ጉዳይ ሚኒስተር ስምን የሚጠቀሙ መሆናቸውንም ቅሬታ አቅራቢዎቹ አክለዋል። ይህን አሳሳቢ ጉዳይ ተከትሎም ታዲያ የስራና አሰሪ አገናኝ ኤጀንሲዎች ጋር በተያያዘ እያጋጠመ ያለውን ችግር ለመቅረፍም ሕግና ስርዓትን ተከትለው በማይሰሩ ኤጀንሲዎች ላይ ሕጋዊ እርምጃ ሚኒስቴር መስሪያ ቤቱ መውሰድ እንዳለበትም ተጠይቋል። አሁን አሁን ከኤጀንሲዎች ጋር በተያያዘ እያጋጠመ ያለው ችግርም ከጊዜ ወደ ጊዜ እየጨመረ መምጣቱም እየተስተዋለ ያለ ጉዳይ ነው። በዚህም ደግሞ ሰሞኑን በማህበራዊ ሚዲያዎች ሲዘዋወር የነበረው መረጃም ተጨማሪ የህገወጥ ደላሎችና ኤጀንሲዎች መበራከትን የሚያሳይ ነው። ነገሩ እንዲህ ነው። ስሙ ያልተጠቀሰ ወጣት የጉዞ process አስጀምራለሁ፣ ዜጎችንም ወደ ውጭ ሀገራት እልካለሁ ወደሚል ድርጅት ሄዶ እውነት በማስመሰል process ያስጀምሩታል። ወጣቱም ድርጅቱ ያስጀመረው process እውነት መስሎት 420 ሺህ ብር ይከፍልና ቪዛ ተመቶልሃል፣ ትኬቱም ይኸው ብለው ይሰጡታል። ወጣቱም በደስታ ተቀብሎ ቤተሰብ ሰብስቦ ቦሌ ዓለም አቀፍ አውሮፕላን ሸኝተውት ይመለሳሉ። እሱም ሰርቼ ቤተሰብንም እኔንም እለውጣለሁ ብሎ ወደ ተርሚናል ሲገባ ግን የማይታመን ዱብዳ ገጠመው። የማይታመነው ዱብዳ ታዲያ 420 ሺህ ብር የከፈለበት ብዙ ተስፋም የጣለበት ቪዛው የሐሰት ወይንም ደግሞ fake ቪዛ ነው፣ መግባት አይቻልም የሚል እንደነበር ታይቷል። ታዲያ ስር እየሰደደ የመጣውን ይህን ችግር ለመቅረፍ ደግሞ ክትትልና ቁጥጥር ማድረግ እንደሚገባ ቅሬታውን ተከትሎ በወቅቱ ማብራሪያ የሰጡት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ተናግረዋል።
ለውጭ ሀገር የስራ ስምሪትና በኢንዱስትሪው ዘርፍ ዜጎችን ተጠቃሚ ማድረግም በቀጣይ ትኩረት የሚሹ ጉዳዮች መሆናቸውንም በወቅቱ አክለዋል። በተጨማሪም ሁሉንም አካባቢዎች ታሳቢ ያደረገ ለዜጎች ፍትሐዊ የሆነ የስራ ዕድል መፍጠር እንደሚገባ፣ ወደ ውጭ ሀገራት የሚሰማሩ ዜጎችም ሰብአዊ መብታቸውና ክብራቸውን በጠበቀ መልኩ እንዲሰሩ ክትትል መደረግ እንዳለበትም ተገልጿል። እንዲሁም ጉዳዩን በተመለከተም በሕዝብ ተወካዮች ምክር ቤት ማብራሪያ የሰጡት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ሚኒስቴር መስሪያ ቤቱ ከተለያዩ የአረብ ሀገራት ጋር በጋራ እየሰራ መሆኑን ተናግረዋል። ነገር ግን ወደ ሌሎች ሀገራት የሚደረግ ምንም አይነት የጉዞ ስምምነት እስካሁን ድረስ እንደሌለና ዜጎችም ከአጭበርባሪዎችና ከህገወጥ ደላሎች ራሳቸውን መጠበቅ እንዳለባቸው አስጠንቅቀው እንደነበረ አይዘነጋም። በተጨማሪም ሕግና ስርዓትን ተከትለው በማይሰሩ ኤጀንሲዎች ላይ ደግሞ ሕጋዊ እርምጃ ሚኒስቴር መስሪያ ቤቱ በመውሰድ ላይ ይገኛል ብለዋል። ለምሳሌም ከቀናት በፊት 6 የስራ አገናኝ ኤጀንሲዎች መታገዳቸው ተሰምቷል። በአዲስ አበባ ከተማ አስተዳደር ፍቃድ ወስደው የስራ ፈላጊዎችን ከአሰሪዎች ጋር እናገናኛለን በሚል የሰብአዊ መብት ጥሰት የፈጸሙ 6 ኤጀንሲዎች ላይ ሕጋዊ እርምጃ መውሰዱን የአዲስ አበባ ስራና ክህሎት ቢሮ ማስታወቁን በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን እንዲሁ አይዘነጋም። እርምጃው የተወሰደባቸው ኤጀንሲዎችም የአስተዳደር ችግር ያለባቸውና በኦዲት ሲመረመሩም ችግር የተገኘባቸው ኤጀንሲዎች መሆናቸውም ተነግሯል። የታገዱት 6ቱ ኤጀንሲዎችም በስም ያልተጠቀሱ ቢሆንም ይህን የእግድ ጊዜያቸውን በአግባቡ ተጠቅመው ካልታረሙ ግን ስማቸው ይፋ እንደሚደረግ የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ እንዲሁ አመላክቷል። በከባድ ጥፋት የታገዱት ኤጀንሲዎቹ በ2017 በጀት ዓመት ላይ በተደረገው ቁጥጥር ሕጋዊ አሰራርን ባለመከተላቸው የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ እርምጃ እንደወሰደባቸውም የቢሮው የስራ ስምሪት አገልግሎት ዳይሬክተሩ አቶ ሰባሃዲን ሱልጣን ተናግረው ነበር። ከዚህ ጋር ተያይዞም በሕገ ወጥ የሰዎች ዝውውር በስፋት የሚታይ ጉዳይ ሆኗል። ከዚህ ጋር በተገናኘም የተከሰሱ ከ600 በላይ ተከሳሾችም እስከ 25 ዓመት በሚደርስ ቅጣት መቀጣታቸውም እንዲሁ ይታወሳል። ይህ የተባለውም ደግሞ ብሔራዊ የፍልሰት ዓመታዊ ስብሰባ ወቅት ሲሆን በስብሰባውም በሰው የመነገድና ሰውን በሕገወጥ መንገድ ድንበር የማሻገር ወንጀሎችን መከላከልና የፍልሰትን አስተዳደር ሀገራዊ የአፈጻጸም ሪፖርት በቀረበበት ወቅት ነው። ከህገ ወጥ የሰዎች ዝውውር ጋር በተያያዘ ከፌዴራል እንዲሁም ከክልሎች 610 ተከሳሾች ሲቀጡ ከክልሎች ደግሞ 583 ተከሳሾች ጥፋተኛ ተብለዋል። በዚህም የክልል ተከሳሾቹ ከ10 እስከ 21 ዓመት በሚደርስ እስራት እንዲቀጡ የተፈረደ ሲሆን በ5 ሰዎች ላይ ደግሞ የዕድሜ ልክ እስራት ተፈርዶባቸዋል። የግንዛቤ እጥረት፣ የክልሎች ቅንጅት ጉድለት፣ በኤጀንሲዎች ላይ የላላ ቁጥጥር መኖር፣ የድንበር አስተዳደር ቅንጅት ጉድለት፣ ተለዋዋጭ የወንጀል አፈጻጸም እንዲሁም ተለዋዋጭ ዓለም አቀፍ ሁኔታዎችም ህገወጥ የሰዎች ዝውውር እንዲስፋፋ ማድረጋቸው ደግሞ በሪፖርቱ ላይ ተመላክቷል። በሌላ በኩል በውጭ ሀገራት በአስቸጋሪ ሁኔታ ውስጥ የነበሩ ከ90 ሺህ በላይ ዜጎች ወደ ሀገር እንዲመለሱም ሲደረግ 442 ሺህ ዜጎች ደግሞ በተለያዩ ሀገራት ለስራ መሰማራታቸውም በዚሁ ወቅት ተጠቅሷል። በሌላ በኩል ይህን የማጭበርበር ድርጊት ሲፈጽሙና የህብረተሰቡን ገንዘብ እየመዘበሩ የሚሰሩ ህገወጥ ኤጀንሲዎችን መንግስትም በራሱ መንገድ እያጣራ በተለያዩ ጊዜያት እርምጃዎችን ወስጃለሁ ማለቱን በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን ይታወሳል። ለአብነት ያክልም ከወራት በፊት የሚኒስተሮችን ስምና የሚኒስተሮችን ማዕረግ በመጠቀም ዜጎችን ወደ ውጭ ሀገራት እንልካለን የሚሉ አጭበርባሪዎች የሰዎችን ገንዘብ በልተው እንደቀሩና ቦታቸውንም እንደቀየሩ ቅሬታ አቅራቢዎቹ አንስተዋል። በዚህም የሚኒስተሮችን ስምና ማዕረግ በመጠቀም እንዲሁም ከስራና ክህሎት ሚኒስቴር የወጣ ደብዳቤ በማስመሰልም ዜጎችን ወደ ውጭ ሀገራት በተለይ ወደ ካናዳ ትሄዳላችሁ የሚሉ አጭበርባሪዎች መበራከታቸውም እንዲሁ ተሰምቷል።
ቅሬታ አቅራቢዎቹ አክለውም ወደ ካናዳ እንልካችኋለን፣ በአንድ ወር ውስጥም ዝግጅቱ ያልቃል በሚሉ አጭበርባሪዎች ገንዘባችንን ተበልተን ቀርተናል ብለው አጭበርባሪዎቹም የሚኒስትሮችን ስምና ማዕረግ በመጠቀም ከስራና ክህሎት ሚኒስቴር የወጣ ደብዳቤ በማስመሰል እየተጠቀሙ እንደሆነና እንዳጭበረበሯቸውም ተናግረዋል። ከዚህ በተጨማሪም በኢትዮጵያ የካናዳ አምባሳደርን ስምና የኢትዮጵያን የውጭ ጉዳይ ሚኒስተር ስምን የሚጠቀሙ መሆናቸውንም አክለዋል። በዚህም መሰረት ሂደቱን ለማስጀመር ከ2000 ብር ጀምሮ በ24 ሰዓት ውስጥ የማይመለስ 20 ሺህ ብር ትከፍላላችሁ ሲሉ ይጠይቃሉ ያሉት ቅሬታ አቅራቢዎቹ ገንዘባችንን በዚህ መልኩ ተዘርፈናል ሲሉ ቅሬታ ማቅረባቸው አይዘነጋም። በዚህም ከ100,000 ብር በላይ መክፈላቸውን የሚገልጹት ቅሬታ አቅራቢዎቹ በአዲስ አበባ ከተማ 22 አካባቢ ቢሮ አለን፣ መጥታችሁ ማየት ትችላላችሁ መባላቸውንም አክለዋል። ነገር ግን ቦታው ላይ ስንደርስ ቢሮውን ማየት ከፈለጋችሁ ይህን ያክል ብር ክፈሉ ይላሉ ሲሉም ቅሬታቸውን በምሬት አክለው ተናግረዋል። እለፍ ሲልም አሻራ የመስጠትና ፎርም የመሙላት ሂደቱ ግን የተከናወነው ደግሞ በበይነ መረብ በቴሌግራም መሆኑንም ገልጸው ገንዘብ ከከፈልን በኋላ ግን ስልክ ስንደውልም አይነሳም፣ በሌላ ስልክ ስንሞክር ግን ድጋሜ ማጭበርበር ሂደታቸውን ይናገራሉም ብለዋል። ጉዳዩን በተመለከተም በሕዝብ ተወካዮች ምክር ቤት ማብራሪያ የሰጡት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ሚኒስቴር መስሪያ ቤቱ ከተለያዩ የአረብ ሀገራት ጋር በጋራ እየሰራ እንደሆነ ተናግረዋል። ነገር ግን ወደ ካናዳ የሚደረግ ምንም አይነት የጉዞ ስምምነት እንደሌለና ዜጎችም ከአጭበርባሪዎችና ከህገወጥ ደላሎች ራሳቸውን መጠበቅ እንዳለባቸውም ማስጠንቀቂያ ጭምር ማስተላለፋቸው አይዘነጋም። በዚህም በሕገ ወጥ ደላሎች ተታለው ወደ ማይናማር የሄዱ ዜጎች ለሕይወታቸው ፈታኝ ሰቆቃ ሁኔታ ውስጥ በመግባታቸው እንዲሁም አሁንም ድረስ በተደጋጋሚ የድረሱልን ጥያቄዎችን እያሰሙ የሚገኙ ዜጎች መኖራቸውም በተደጋጋሚ የሚሰማ ጉዳይ ነው። በወቅቱም በውጭ ጉዳይ ሚኒስተሩ ስም የውጭ ስራ ስምሪት ውክልና እንደተሰጠ በማስመሰል በማህበራዊ ሚዲያዎች የሚሰራጩ መረጃዎች ሐሰተኛ መሆናቸውን የውጭ ጉዳይ ሚኒስተር አስታውቋል። በዚህም በውጭ ጉዳይ ሚኒስተርና በውጭ ጉዳይ ሚኒስተሩ ስም ከስራ ስምሪት አኳያ ምንም አይነት ውክልና እንደማይሰጥም ተነግሯል። ይህ የተባለውም ደግሞ የሚኒስተሩ ቃል አቀባይ አምባሳደር ነቢያት ጌታቸው አበይት የፖለቲካ፣ ኢኮኖሚያዊና ዜጋ ተኮር የዲፕሎማሲ ክንውኖችን እንዲሁም ቀጣይ ተግባራትን አስመልክተው ለመገናኛ ብዙሃን መግለጫ በሰጡበት ወቅት መሆኑ ይታወሳል። በመግለጫቸውም ህብረተሰቡ በማህበራዊ ሚዲያ በሚዘዋወሩ አሳሳች መረጃዎች ከመታለል ራሱን መጠበቅ እንዳለበትም አስገንዝበዋል። ስለሆነም በማህበራዊ ሚዲያ አሳሳች መረጃ የሚያሰራጩ ህገወጥ የሰዎች አዘዋዋሪዎችን በህግ ተጠያቂ እንዲሆኑ የውጭ ጉዳይ ሚኒስተር ጉዳዩን ለሚመለከተው አካል አቅርቦ እየተከታተለ መሆኑን አምባሳደር ነቢያት ጌታቸው ተናግረዋል። ውድ የገበያ ሚዲያ ተከታታዮቻችን፣ ለዛሬ የያዝንላችሁን ጥንቅራችንን በዚሁ እንቋጫለን። ታዲያ የዛሬው ጥንቅራችን የህገወጥ ኤጀንሲዎች መበራከትና የደላሎችን የህገወጥ የሰዎች ዝውውርን በተመለከተ መንግስት ምን ማድረግ አለበት፣ ከህብረተሰቡስ ምን ይጠበቃል የሚለውን በዚህ መልኩ አቀረብንላችሁ። በሌላ ርዕስ እስከምንገናኝ ቸሩን ሁሉ ተመኘን።